የኢሉ አባቦር ዞን የእስልምና እምነት ተከታዮች 1443ኛውን የኢድ አል አድሃ በዓል ከማለዳው ጀምሮ በጀማአ ተክቢራ በማሰማት በመቱ ስቴዲየም ተሰባስበው የኢድ ሰላት በመስገድ አክብረዋል።
الله أكبر።
1443ኛው የኢድ አል አድሃ በዓል በኢሉ አባቦር ዞን በደማቅ ሃይማኖታዊ ስነ ስርዓት ተከብሯል። ለኢትዮጵያ ቴሌቪዥን ያነጋገራቸው የእምነቱ መምህራንና የሃይማኖቱ ተከታዮች ከምንጊዜውም በላይ በዓሉን አንድነትን በሚያጠነክሩና አብሮነትን በሚያጎለብቱ እሴቶች ላይ እያከበሩ መሆናቸውን ተናግረዋል።
ምንም ለሌላቸው ያለው አካፍሎ እንዲበላ አላህም አዟል፣ ነቢዩ መሐመድም አዘዋል። እኛም ዝግጅት አድርገናል። ያለንን አሁን ከሰላቱ በኋላ ወውድያችን እናርዳለን።
የዘንድሮ ኢድ በጣም ደስ የሚልና የመጀመሪያው ደስታችን ለ2 ዓመት ተዘግቶ የነበረውን የሀጂ ስነ ስርዓት የተከፈተበትና ሶስተኛ ዙር የግድባችን የአባይ ግድብ ሶስተኛ ሙሌት የምናከናውንበት ስለሆነ በጣም ትልቅ ደስታ ነው የሚሰማን።
ምንም እንኳን የአገሪቱን ሰላም የሚፈታተኑ ሁኔታዎች ቢኖሩም ከመከፋፈል ይልቅ በመተባበርና ጥላቻን በማስወገድ በጋራ እንደሚሰሩም ነው የእምነቱ ተከታዮች የተናገሩት።
ሙስሊሙ ህብረተሰብ ከሌላው ማህበረሰብ ጋር አንድ በመሆን ይችን ፈታን ጊዜ አብረን ማሳለፍ መቻል አለብን።
የእስልምና እምነት ምሁሩና የኢፌድሪ የሕዝብ ተወካዮች ምክር ቤት አባል ኡስታዝ ካሚል ሸምሱ በክብረ በዓሉ ላይ ተገኝተው ባስተላለፉት መልእክት ህዝበ ሙስሊሙ እንደ ካሁን ቀደሙ ሳይከፋፈል ከሌሎች እምነት ተከታዮች ጋር አብሮነቱን በማጠናከር ለሀገር ሰላምና ልማት ጠንክሮ መስራት እንዳለበት ጥሪ አቅርበዋል።
አንድ መሆን አለብን። በብሔር በብሔረሰብ፣ በጎሳ፣ በአካባቢ፣ በትውልድ በቂ መለያየት የለብንም። እኛ በመካከላችን ሙስሊም ከሙስሊም ወንድሙ ጋር አንድ መሆን አለበት። ከክርስቲያን ወንድሙ ጋር የአደም ልጅ በመሆኑ አንድ ነውና አንድ ሆነን የአካባቢያችንን ልማት፣ የአካባቢያችንን ሰላም፣ የማህበረሰባችን አንድነትን መጠበቅ መቻል አለብን።
በኢሉ አባቦር ዞንና በአካባቢው የኢድ አልአድሃ በዓል ከወትሮው በተለየ ድምቀት በርካታ የእምነቱ ተከታዮች በተገኙበት በሰላም ተከብሯል። ለኢቲቪ ለተጠናቀረው ዜና ሚፍታህ አብድልቃድር ከመቱ።